በዋግኽምራ ብሔረሰብ አስተዳደር ዞን ከ200 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ተብሏል። ለዞኑ በቂ ትኩረት አለመሰጠቱም ተሰምቷል። በቆይታችን እንነግራችኋለን። ሶማሊያ ጥያቄ ውስጥ ገብቶ የነበረውን የኢትዮጵያን ወታደሮች ቆይታ ልታጤን መሆኑ ተሰምቷል። ሶማሊያ ውስጥ ያሉ የግብፅ ወታደሮች ጉዳይ አሁንም ምላሽ አላገኝም። በዝርዝር እንነግራችኋለን። ኢኮኖሚያችን ወደ ጦርነት ኢኮኖሚ ተሸጋግረዋል ሲሉ ተፎካካሪ የፖለቲካ ፓርቲዎች አስታውቋል። ፓርቲዎቹ ከአጃቢነት የዘለለ ሚና እንዳይኖራቸው መደረጋቸውንም በፓርቲዎቹ መግለጫ ተዳስሷል። ዝርዝሩን ይዘናል። የሀገርነት እውቅና ለማግኘት እየተንቀሳቀሰች ያለችው ሶማሌላንድ ለአሜሪካ ወደብ እሰጣለሁ ብላለች። የዶናልድ ትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና እንዲሰጥም ተጠይቋል። ይህንንም በዝርዝር ይዘናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬን ዘመቻን ቀደም ብላ መጀመር እንደነበረባት ተናግረዋል። ሌላው በዜና ሰዓታችን የያዝነው ጉዳይ ነው። ሰላም የተወደዳችሁ ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ እኔ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ሶማሊያ ጥያቄ ውስጥ ገብቶ የነበረውን የኢትዮጵያ ወታደሮች ቆይታ ልታጤነው መሆኑ ተሰማ። የሶማሌላንድ የወደብ ስምምነት በይፋ ካልተሰረዘ የኢትዮጵያ ወታደሮች በሶማሊያ እንዲቆዩ አልፈቅድም ሲል የነበረው የሶማሊያ መንግስት ከአንካራው ስምምነት በኋላ ጉዳዩን ሊያጤነው መሆኑ ተነግሯል። ሶማሊያ ከብሩንዲ፣ ኬንያ፣ ጅቡቲና ኡጋንዳ የተውጣጡ ወታደሮች በሀገሪቱ እንዲሰማሩ የሚያስችላቸውን ማረጋገጫ ሰጥታለች። ለቪኦኤ ቃላቸውን የሰጡት የሶማሊያ ባለስልጣን እንዳሉት ከአራቱ ሀገራት ተውጣጥተው በተልዕኮ ተሳታፊ የሚሆኑ ወታደሮች ቁጥር የኢትዮጵያ ወታደሮች በተልዕኮ ተሳታፊ አይሆኑም የሚለውን ጉዳይ ታሳቢ አድርጎ የነበረ ቢሆንም የሀገሪቱ መንግስት ጉዳዩን ዳግም ያጤነዋል ብለዋል። ከቀናት በፊት ኢትዮጵያና ሶማሊያ የተፈራረሙት የአንካራው ስምምነት የኢትዮጵያ ወታደሮች በሶማሊያ ለከፈሉት ዋጋ እውቅና ሊሰጣቸው ይገባል የሚል ይዘት ያለው መሆኑም ይታወሳል። ወደ ሶማሌ እንደገቡ የተነገረላቸው የግብፅ ወታደሮች ጉዳይ የሁለቱን ሀገራት ግንኙነት ሊያሻክር የሚችል መሆኑን አስመልክቶ አስተያየቶች ተሰንዝረዋል። ግብፅ ወታደሮቿ ከቀጣዩ የፈረንጆች ወር ጀምሮ በስራ ላይ በሚውለው የአፍሪካ ህብረት የሰላም ማስከበር ተልዕኮ አውሶም ውስጥ እንዲካተቱ ፍላጎት ያላት መሆኑን ማስታወቋም ይታወሳል። ለቪኦኤ ቃላቸውን የሰጡት የሶማሊያው ባለስልጣን ግን በዚህ ጉዳይ ዙሪያ ላይ ያሉት ነገር ስለመኖሩ በዘገባው አልተካተተም። በዋግኽምራ ብሔረሰብ አስተዳደር ዞን ከ200 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተጠቆመ። በዞኑ በደረሰው የተፈጥሮ አደጋ የሰው ሕይወት ማለፉም ተሰምቷል። በክረምት ወራት በሶስት ወረዳዎች በደረሰው የተፈጥሮ አደጋ እንስሳትን ጨምሮ ሰብሎች ላይ የከፋ ጉዳት መድረሱን የዞኑ አደጋና መከላከል ምግብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ ለጣቢያችን ገልጿል። በዳህና፣ ጋዝጊብላና ጽብቅጂ ወረዳዎች የደረሱ የጎርፍ፣ የመሬት መንሸራተትና የበረዶ አደጋዎች ከ49 ሺህ ሄክታር በላይ መሬት ላይ የነበረ ሰብልን ሙሉ በሙሉ ማውደሙን ኃላፊው ተናግሯል። በዞኑ በደረሰው አደጋ ምክንያት ከ200 ሺህ ሰዎች በላይ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አቶ ምህረት አክለዋል። ኃላፊው በቀጣይ ጊዜ የአካባቢ የጥበቃ ስራ ካልተሰራ መሬቱ አስቸጋሪ እንደሚሆኑ ጠቅሰው ለዞኑ ልዩ ትኩረት እንዲሰጥ ጥሪ አቅርበዋል። ኢኮኖሚያችን ወደ ጦርነት ኢኮኖሚ ተሸጋግሯል ሲሉ የተቃዋሚ ፓርቲዎች ኮከስ ባወጣው መግለጫ አስታውቋል። መድረክ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ ህብር ኢትዮጵያ፣ ወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ግንባርና ኢያፓ ፓርቲዎች በጥምረት የያዘው ኮከስ ባወጣው መግለጫ የአገሪቱ ኢኮኖሚ ለልማት መዋል ሲገባው ለጦርነት እየዋለ ይገኛል ሲል ኮንኗል። ከሀገሪቱ አጠቃላይ ዓመታዊ በጀት ውስጥ ከፍተኛውን ድርሻ የሚይዘው የጦርነት ወጪ መሆኑን የገለጸው ኮከሱ ልማትና እድገት ከቀለም ቅብ ያለፈ አይደለም ብሏል። ፓርቲዎቹ በጋራ ባወጡት መግለጫ የህዝቡን ማህበራዊ ህይወት መስመር በመበጣጠስ ተፈጥሯዊ ልዩነቶች ለፖለቲካ ዓላማ በመጠቀም ህዝቡን ለተገዥነት እያዘጋጀ ይገኛል ብለዋል። መግለጫው አሁን ባለው መንግስታዊ አገዛዝ ሳቢያ የፖለቲካ ፓርቲዎች ከአጃቢነት ባለፈ እንዳይንቀሳቀሱ ተፈርዶባቸዋል፣ ከፍተኛ ድብርት ውስጥም ይገኛሉ ብሏል። በዚህም ፓርቲዎቹ መንግስት የሀገርን ዘላቂና ቀጣይነት ያለው ልማት እንዲሁም የዜጎችን ህይወት ያላገናዘበ አካሄድ አቁሞ ወደ ሰላምና ዘላቂ ልማት እንዲዞር እንጠይቃለን ብለዋል።
በአማራ ክልል ያለው የወባ ስርጭት ከባለፈው ዓመት ጋር ሲነጻጸር እጅግ ከፍተኛ መሆኑን የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ አስታውቋል። በ2016 በክልሉ ከ1.5 ሚሊዮን በላይ ዜጎች በበሽታው የተያዙ ሲሆን በ2017 የሩብ ዓመት መጀመሪያ ከ500 ሺህ በላይ ዜጎች በወባ መያዛቸው ተነግሯል። ጤና ቢሮ በክልሉ እየተስፋፋ የሚገኘውን የወባ በሽታ ለመግታት እየሰራም እንደሚገኝ ገልጿል። የጸረ ወባ መድኃኒቶችን ከኢትዮጵያ መድኃኒት አቅራቢ ወደ አማራ ክልል ለማምጣትና ከባህር ዳር ወደ ጤና ተቋማት ለማሰራጨት ችግር እንደገጠመው ቢሮ አስታውቋል። ክልሉ ያለው የጸጥታ ችግር የወባ በሽታን በመቆጣጠር ሂደት ላይ እክል ፈጥሯል መባሉን አሚኮ ዘግቧል። የሀገርነት እውቅናን ለማግኘት እየተንቀሳቀሰች ያለችው ሶማሌላንድ ለአሜሪካ የጦር መሰረት መገንባት የምትችልበትን ቦታ በመስጠት በምትኩ የሀገርነት እውቅና ለማግኘት እየተንቀሳቀሰች መሆኗ ተሰምቷል። በአሜሪካ የራስ ገዟ ሶማሌላንድ ተወካይ ቢሺር ጎት ለአሜሪካ የሚሰጠው ቦታ በርበራ ወደብ ላይ ያለ መሆኑ ታስ ለተሰኘ የሩሲያ የዜና ተቋም ተናግረዋል። የተመራጩ ፕሬዝዳንት ዶናልድ ትራምፕ መንግስት ለሶማሊያ እውቅና ቢሰጥ ከሶማሊያ ፌዴራል መንግስት ጋር ያለው ግንኙነት አይበላሽም ያሉት ተወካዩ ይህን ያሉበት ምክንያት ግን አላስረዱም። የአሜሪካ መከላከያ ኃይል በበርበራ ወደብ ካምፕ እንዲገነባ ፈቃደኞች ነን። ይህ ሲሆን ግን ሶማሌላንድ የሀገርነት እውቅና እንዲሰጣት ትጠብቃለች ሲሉ ነው የመንግስታቸውን ውጥን የተናገሩት። ከ11 ወራት በፊት ሶማሌላንድ ተመሳሳዩን የሀገርነት እውቅና ለማግኘት በሚል ለኢትዮጵያ የባህር በር ለመስጠት ተስማምታ የነበረ ቢሆንም ስምምነቱ እስካሁን ተግባራዊ መሆን አልቻለም። በዚህ ስምምነት የተነሳ የኢትዮጵያና የሶማሊያ ግንኙነት መሻከሩም ይታወሳል። የዶናልድ ትራምፕ አስተዳደር ለሶማሊያ የሀገርነት እውቅና ሊሰጥ ይችላል የሚሉ አስተያየቶች ከዚህ በፊትም የሚነገሩ ሲሆን የጉዳዩን እውነታነት አስመልክቶ ግን ማረጋገጫ አልተገኘም። አሜሪካ በጅቡቲ ካምፕ ሌሞርኔ የተሰኘ የጦር መሰረት ያላት መሆኑም ይታወቃል። በሶማሌላንድ የምትሰፍር ከሆነ ደግሞ በቀጠናው ያለውን እንቅስቃሴ ለመቆጣጠር እንደሚያመቻት ተነግሯል። የአሜሪካ ባለስልጣናት በጉዳዩ ዙሪያ የሚኖራቸው ምላሽ አስመልክቶ ግን የተሰማ ነገር የለም። በደቡብ ምዕራብ ናይጄሪያ የአዮ ግዛት ዋና ከተማ በሆነችው ኢባዳን በተዘጋጀ የህፃናት ካርኒቫል ላይ በተከሰተ መጨናነቅ የ35 ህፃናት ህይወት ማለፉ ተነግሯል። አደጋው የተከሰተው የካርኒቫሉ አዘጋጆች ለ5000 ህፃናት ገንዘብ እንደሚያከፋፍሉ መግለጻቸውን ተከትሎ በተፈጠረ መጨናነቅ መሆኑ ተነግሯል። የአዮ ግዛት ፖሊስ ቃል አቀባይ አዴዋሌ ኦሲፌሶ ከሟቾች በተጨማሪ ስድስት ሰዎች ከባድ የአካል ጉዳት እንደደረሰባቸው የገለጹ ሲሆን ካርኒቫሉን ያዘጋጁ ስምንት ሰዎች ታስረው ምርመራ እየተደረገባቸው መሆኑን አስታውቀዋል። ሁኔታውን ለመቆጣጠርና ተጨማሪ ጉዳቶችን ለመከላከል የጸጥታ ኃይሎች እየተሰማሩ መሆኑ ሲነገር ዝግጅቱ ተሰርዞ ተሰብሳቢዎች ከስፍራው እንዲወጡ መደረጉም ተገልጿል። አሜሪካ በሶሪያ ውስጥ የሚገኙ ወታደሮቿ ቁጥር 2000 እንደሆነ አስታወቀች። ሀገሪቱ ከዚህ በፊት በደማስቆ እንዳሏት በይፋ ካስታወቀችው ቁጥር በእጥፍ የሚሆን ጦር እንዳላት በፔንታጎን በኩል አስታውቃለች። የፔንታጎን ቃል አቀባይ ጀነራል ፓት ራይደር በሰጡት መግለጫ ዋሽንግተን ከዚህ በፊት በሶሪያ እንዳሏት በግልጽ ከተናገረችው 900 ወታደሮች በተጨማሪ 1100 ወታደሮቿን ማስፈሯን ገልጻለች። የበሽር አልአሳድን አገዛዝ ከሰሞኑ አሽቀንጥራ በጣለችው ሶሪያ ሽብርተኛው አይሳይስን ለማጥፋት በሚል አሜሪካ ጦሯን ካሰማራች የቆየች ብትሆንም ምን ያህል ወታደሮችን አስገብታለች የሚለው ግን ለብዙዎች አወዛጋቢ ነበር። ወታደሮቹ ከዚህ በተጨማሪ ለምን ያህል ጊዜ የመንግስት ለውጥ ባደረገችው ሶሪያ ይቆያሉ ተብለው የተጠየቁት ቃል አቀባዩ ቢያንስ ለወራት ማለታቸውን አናዶሉ ዘግቧል። ባለፉት 13 ዓመታት በእርስ በርስ ጦርነት ውስጥ ባሳለፈችው ሶሪያ የበርካታ ሀገራት ጣልቃ ገብነት የበረከተባት የጦር አውድማ ሆና ቆይታለች። የአልአሳድን መንግስት ቀኝ እጅ የምትባለው ሩሲያም የበሽር አልአሳድ አገዛዝ መገርሰሱን ተከትሎ በሀገሪቱ በያዘችው የጦር ሰፈር የሚገኙ ቁሳቁሶቿን እያስወጣች እንደምትገኝ የሚወጡ መረጃዎች ያመላክታሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኑን ዘመቻ ቀደም ብላ መጀመር እንደነበረባት ተናግረዋል። ፕሬዝዳንቱ ይህን የተናገሩት 4 ሰዓታት በፈጀ ጋዜጣዊ መግለጫቸው ላይ ነው። ፑቲን አክለውም ሀገራቸው ለጦርነቱ የተሻለ ዝግጅት ማድረግ እንደነበረባት ገልጿል። የዓመቱ መጨረሻ ጋዜጣዊ መግለጫቸው ላይ ፑቲን እንደተናገሩት ከሆነ ልዩ ላሉት ወታደራዊ ዘመቻ ጥንቅቅ ያለ ዝግጅት መደረግ ነበረበት ሲሉ ተደምጧል። ፑቲን ትላንት ሐሙስ ለጋዜጠኞች በሰጡት መግለጫ ከስልጣን ስለተነሱት የሶሪያው መሪ፣ ስለ አዲሱ የኒውክሌር መመሪያና ሌሎች ጉዳዮችን እየተመለከተ ምላሽ ሰጥተዋል ሲል ቢቢሲ ዘግቧል።
ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የአገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።